ምን ጥያቄ አለ እኮ? ለእኔ ጥያቄ
መጠየቅ የምትፈልገውን ስለ ወንዶች ጉዳይ፣ ይኸውልህ፣ ስለ ወንዶች ጉዳይ መጠየቅ የምትፈልገውን ጥያቄ ማቅረብ ነው እንጂ ሙድ ይዛለሁ አላግጣለሁ ምናምን ነገር እኛ ጋር አይሰራም ልልን የምልህ በስርዓቱ የምትጠይቅ ከሆነ በስርዓቱ።
አባቴ፣ I am businessman። እኔ እኮ እንደናንተ እኮ የመሳደብ ምናምን ጊዜ ስለሌለኝ ነው። By the way, I don't have time።
አንተ የመለመን ጊዜ ነው ያለህ።
ቁጭ ብዬ
ለማይነክ አንተ ለማይነክ አንተ ለማይነክ።
ዲጄ ሙለር ተይ፣ እኔ ከባድ ሚዛን ነኝ አባቴ። እኔ እና አንቺ እኮ አንድ አይደለን።
የምን
ከሰፈር ጀምሮ ካወቅከኝ አንተ እዛ
የት አባ ነው የማውቅህ? እስቲ የት ነው የማውቅህ ንገረኝ እስቲ። እኔ እናንተ እኮ አንተዋወቅም። የት ነው የማውቅህ እስቲ ንገረኝ። ራስህን ዶክተር አብይ ማለት ያሰማ ራስህን የከብት ሐኪም እኮ ነህ እኮ አንተ።
ማነው ዲጄ ሙለር፣ መጀመሪያ አንተ ወንድ ሆነህ ነው ወንድ ወንድ የምትናገረው?
ዝም በል እባክህ አንተ ደግሞ አጨብጫቢ።
መጀመሪያ ወንድ
እርስ በርስ ሶስታችሁም መጣችሁ እርስ በርስ የምትጣሉ፣ ዳቦ ቤት ደርሳችሁ ዳቦ ቤት ነኝ ኑ ምናምን የምትሉ ልጆች ናችሁ እንዴ?
አይደለም። አይወለ ጆን፣ ያልገባህ ነገር አለ። አሁን አንተ ስትወጣ እሱ እኔ መስራችሁ ይላል፣ እሱ ሲወጣ አንተ እኔ መስራችሁ ትላለህ። መጀመሪያ እናንተ ተስማሙ። ማን ነው ይሄን የወንዶች ጉዳይ አባል ባለቤቱ ማን ነው? ተጠያቂው ማን ነው? ፋይናንስ የሚገባለት በአካውንቱ ለማን ነው?
አዳም ስለ ፋይናንስ አዳምጥ። ይኸውልህ ጥያቄ ማይጠይቅ ስለ ፋይናንስ አይደለም እያወራን ያለ ነው። ተመስርቷል ተመስርቷል።
የመሰረተው ማን ነው? Okay, yeah, ዲጄ ሙለር ነው የመሰረተው። Commentator ኦች ዲጄ ሙለር ነው። ዲጄ ሙለር፣ okay, thank you። ይሄኛው ዝም ብሎ ነው።
ማን ይኸውልህ አንድ ነገር ልንገርህ፣ ማንም ይመስርተው አዳምጠኝ።
ይሄ ዝም ብሎ ጆን ዝም ብሎ እያለቀለቀ ነው። ጆን ዝም ብሎ ውረጅ፣ ጆንዬ ውረጅ። አንቺ እኔ ከእሱ ጋር አወራለሁ፣ ከመስራቹ ጋር አወራለሁ። አንቺ ዝም ብለሽ መጨረሻ ላይ እኔና እሱን ነገር revise ታደርጋለህ። አንተ ውጣ፣ ጆን ውጣ።
እንደ respect አድርግ።
Respect አድርግ ይላል እንዴ?
ዝም ብላችሁ እኮ ነው የምታወሩት።
እሺ ችግር ምንድን ነው? አንተኛው ቆይ ሀቢብን ምንድን ነው ችግር?
ፊደል የቆጠረ ልጅ ዲጄ ሙለር እኮ ፊደል የቆጠረ ሰው ነው።
ስማ፣ እኔ ሳወራ መጀመሪያ ሁላችሁ ዝም በሉ። እዚህ ዱቄታ ሙላ። አንደኛ ዲጄ ሙለር ማለት ነው። መጀመሪያ ራስህ ወንድ ወንድ ሽተት፣ ወንድ ሁን። እየወጣ በየሚዲያው ወንድ የምታሰድብ አንተ ነህ።
ቃል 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 ጓደኛዬ፣ ወንድሜ፣ ሰላም ነው፣ ሰላም ነው።
ቆይ አቢ፣ ዝም በል።
ልንገርህ፣ ይኸውልህ አሁን እኛ ማለት ነው ያለፈ ታሪካችንን ሚዲያ ላይ አምጥተን ለጠላት ቦታ መስጠት የለብንም።
ቆይ አንዴ።
እኛ አሁን እዚህ ጋር የወንዶች ጉዳይ አባልን ማጠናከር ነው ያለብን እንጂ ያለፈ ቁስላችንን እንትን መባባል የለብንም። በቃ ከዚህ በፊት እኔም አንተም ዲጄ ሙለርም የማይሆን ነገር ክፉ ቦታ ላይ ተዳርሰናል፣ ተመልሰናል። አሁን ግን እነ ዲጄ ሙለር የተነሱትን idea ማስቀጠል ያለብን እንጂ በመሀል ያለፈ ነገሮችን እንትን እያደረግን መሆን የለበትም። በቃ ዲጄ ሙለር ተናገረ ምን አለ ትቼዋለሁ። ጆንም ተናገረ ምን ብዬዋለሁ ትቼዋለሁ። ሌላ ነገር አያስፈልግም። አሁን የወንዶች ጉዳይ ማጠናከር ባለበት መንገድ ብቻ እናውራ። ላላ ብለህ አውቅ።
እናመሰግናለን፣ እናመሰግናለን። ሀቢብ አሁን ቆይ
ስማ፣ እናመሰግናለን። አይ ስማኝ አንዴ ሙለር፣ ቆይ አንዴ፣ አንዴ ስማኝ እና እኔ ስማኝ አንዴ።
ዝም በል ዱቄት ተንደርድረህ መጠህ
እንደዛ እንድንሆንም ቆይ ስማ፣ እንደዛ እንድንሆንም መጀመሪያ ሀቢብም ቃል ግባ፣ አንተም ቃል ግባ። አንተም ወጥቼ ቂሜን አልቀባም በል፣ አንተም ወጥቼ አልነፋረቅም ብለህ ቃል ግባ መጀመሪያ።
እሱ ያስኬዳል።
እኔ እኮ ተውኩኝ መክሬ እኔ
ቃል ግቡ ሁለት።
ጆን ቃል ያስገባል።
እኔ እንደኔ ይኸው እኔ ከ7 ወር በፊት የሃይማኖት አባት ቃል አስገብቶኝ እንደዚህ እየተለቃለቅ ሚዲያ ላይ
አታላግጥ ሀቢብ፣ አታላግጥ brother። ይኸውልህ
እያላገጥኩ አይደለም የኔ ጌታ፣ አዳምጠኛ። ለምንድነው ጣልቃ የምትገባው boss? በቃ በላያችን ላይ ሾምን። ስንሾመህ ደግሞ ሹመትን ተጠቅመህ ሰውን አታሸማቅ። አምነን እኮ ነው ሾምን፣ ታግለሃል ብለንህ ነው ዝም ያለ። ይኸውላችሁ ወገኖቼ፣ እኔ ከ7 ወር በፊት የሃይማኖት አባት ይህን ነገር ተው ብሎኝ ትቻለሁ። ከአሁን በኋላ ተለቅልቄ መጥቼ የወንዶች ጉዳይ አባል እንዲያፍሩብኝ በምንም ተአምር አላደርግም። ስለዛ አሁን እናንተ ተው ስላላችሁ ሳይሆን ከ7 ወር በፊት ቪዲዮዎችን check ብታደርጉ ይሄን 7 ወር ምንም ነገር አልተለቀለኩም፣ አቁሜያለሁ። ይሄንንም እናንተ ሳይሆን የሃይማኖት አባት ተው ብሎኛል፣ ትቻለሁ።
የወንዶች ጉዳይ አባልም ለመሆን ይቅርታ ጠይቅ ባላችሁት መሰረትም ይቅርታ ባለማወቅ ሳይሆን ያደረኩት አውቄ ለቆዳዬ ጥራት ለፀጉሬ እድገት የተጠቀሙት ነገር ወንድነቴ አስጠልቶኝ አይደለም።
Tap tap አድርጉ። እሺ። Tap tap።
ምናልባት ይሄ ነገር ካስናደዳችሁ በወንዶች አባል መስራችና የበላይ ጠባቂ ዲጄ ሙለር ፊት ይቅርታ ጠይቃለሁ።
Tap tap አድርጉ። Copy link አድርጉ።
ሀቢብዬ፣ እኔና አንተ ይኸውልህ በቪዲዮ እኩል ነው ይቅርታ የምንጠይቀው። እኩል እኔም ቪዲዮ አበራለሁ፣ እኩል ቃል እጅ አንስተን የምንጠይቀው።
እንጠይቃለን። ችግር የለውም። የወንዶች ጉዳይ አባልን የሚታደግ ማንኛውንም ነገር እናደርጋለን።
ጆን ቃለ መሀላ አስገባን ሁለታችንን።
ቪዲዮ ክፈት፣ ሁለታችሁ ቪዲዮ ክፈት። አንተ ሙለር፣ አንተ ቃላ በሚለውም ቪዲዮ ክፈት።
No፣ መጀመሪያ እኔ ግን እንደ ሀሳብ መጀመሪያ ሁለት ነገሮችን ብታደርግ፣ አንደኛው ሶስታችንም ከዚህ በፊት የነበረውን ነገር እዚህ ጋር በወንዶች ጉዳይ አባል ፊት መሰረዛችንን፣ እኔና ቃላብ honestly ወዳጆች ነን በጣም። እኔ ለእሱ ደራሽ እሱም ለእኔ ደራሽ ነው። ግን በአደባባይ ደግሞ አፉ እንባባላለን። ከዲጄ ሙለር ጋር መጀመሪያ አፉ እንባባላለን። ይሄ የተመሰረተውን idea የሚቃረን የተቃረነ ሰው ያ የተቃረነውን ነገር ይቅርታ መጠየቅ አለበት። መሲ ብርጅስቶንም ሀያትም ይቅርታ መጠየቅ አለበት። ሀያት እንደው ተንበርክካ ይቅርታ መጠየቅ አለባት። የዱባይ ወንድን አንቋሽሻለች ብቻ ሳይሆን አግማምታለች። እሷን የታደገቻት ደግሞ መሲ ብርጅስቶንም መታ ይቅርታ መጠየቅ አለባት። ከዛ በኋላ ማንም ሊዳፈረን አይችልም። ከአሁን በኋላ ማንም አፉን ሊከፍትብን አይችልም። እናንተ ስላላችሁ ገባህ አይደለ ዲጄ ሙለር? ማንም ምክንያቱም ይሄ ሚዲያ ነው።
ያው እንግዲህ መሲ ብርጅስቶንን እናንተ ናችሁ የምቀርቧት። መሲ ያው አሁንም
አባላችሁ ናት። እኔ እኮ ገና እኮ አባላችሁ አይደለሁኝም። እናንተ ግን አንድ ሰውን አባል ስታደርጉ ያ ሰው ምን አድርጓል የሚለው ማየት አለባችሁ።
አባል አላረግንም። የሚያገናኘን ስራ ነው። ይኸውልህ ሀቢብ፣ ቅድም አንተ
አባል አይደለችም እንዴ?
ይኸውልህ ምን አልክ አንተ ቅድም? አሁን እኛ ቤት አባል የሚሆን ሰው ቃል ገብቶ ነው። ቃለ መሃላ አለ። ማንም ሰው የወንዶች ጉዳይን ስለደገፈ ሳይሆን ቃለ መሃላ ገብቶ ነው። ገባ? ያው አንተ ያልከውን ነገር ምንድን ነው? ስራ ያገናኘናል ብልሃል። መሲ እኛ ቤት join ታደርጋለች፣ እኛ መሲ ቤት join እናደርጋለን። በእህቶቻችን ጉዳይ፣ በወንድሞቻችን ጉዳይ join ታደርጋለች። ተረዳይ?
ቃል አስገባናት እኮ ባለፈው አንተ ስራ ላይ ነበርክ ቀን ላይ ዲጄ ሙለር ቃል ገባች።
አሁን እኮ እየጻፉልኝ እኮ ነው። መሲ ብርጅስቶን አባላቸው ነች ብለው እየጻፉልኝ ነው።
አንተ ስራ ላይ ነበርክ በዛ ሰዓት።
ግን በቃ የሚያገናኙ ስራዎች አሉ። እኔ አላየሁኝም፣ ቪዲዮንም አላየሁኝም። ስለዚህ አሁን ሁለታችሁ ከመሲ ብርጅስቶን ጋር ያላችሁን ነገር ጨርሱ። አንተ ግን እኔና አንተ ግን በአደባባይ አሁን በተለይ አንተ በአደባባይ ይህን ህዝብ ይህን የወንዶች ጉዳይ ይቅርታ መጠየቅ አለብህ። በጣም ብዙ ቪዲዮዎች ከኔ የበለጠ እኔ እንኳን አፍቅሬ ነው ገብተዋል። እኔ በፍቅር ነው። አንተ ግን በጣም በቃ አንተ ራስህ አንገትህን አስደፋህን ሀቢብ።
እሺ።
ያቺ ቀሚሷ የማዳም ቤት እህቶቻችን ሲወጡ አርገ ኬቤ የምትቀባው ነገር ምና በጣም ከባድ ነው ያንተ። ስለዚህ በይቅርታ እናልፈዋለን። ያው
ይቅርታ አድርጉልኝና እኔ እንደዚህ ከሆነ የወንዶች ጉዳይ አባልን መቀላቀል አልፈልግም። ይሄ ነገሮች ካሉ ምክንያቱም ይሄ ስራዬ ነው። ስራዬ እኔ በጣም ብዙ የተለያዩ content ኦችን በተለያዩ መልኮች ልንሰራ እንችላለን። ከአሁን በኋላም ስራ እስከሆነ ድረስ ስራ ልሰራ እችላለሁ። ያንን ነገር አታርግ የምትሉኝ ከሆነ ግን
እንደዛ አንልም። No፣ እንደዛ አንልም።
አሁን እኮ አንተ እያነሳ ያለኸው ነገር እኮ
አላልንም። No፣ ይኸውልህ ቢዝነስህን አልነካንም። ይኸውልህ እንደዛ አላልንም። አሁን ለማፈግፈግ እንትን አትበል፣ አታ ግድ የለም ቆፍጠን በል።
እያልከኝ እኮ ነው። ከዚህ በፊት ያ እኮ ስራ ነው። አሁን ያቺኛዋ እኮ viral እኮ የወጣው እኮ ከመሬት ተነስቶ አይደለም። ቀሚስ ስላደረግኩኝ ሳይሆን ምንድን ነው idea ው የማዳም ቅመም እንዴት አድርጋ ነው የምጠፋው የሚለው ነው ማሳየት የፈለጉት። ስለዛ ያ እኮ ከመሬት ተነስቶ አይደለም viral ይወጣልኝ። ሌላ ነገሮችም መልእክታቸው ላይ ነው focus ማድረግ ያለብን። ለምሳሌ አሁን አንተ ወንድ ሆነ ሽፎን ስትሸጥ ነበር ከዚህ በፊት። እንዴት የሴት ሽፎን መሸጥ ወንድ ሆነ ማለት ትችላለሁ? አልችልም። ትዝ ይልሃል፣ ባለአበባ ሽፎን ስትሸጥ ነበረ። ይሄ ዋናው ምንድን ነው? ዋናው መልእክቱ እንደዚህ እንደዚህ የምትጫኑኝ ከሆነ አልፈልግም፣ ይቅርብኝ። ግን በውጭ አባል ሳልሆን መረዳት ያለባችሁን ነገር በውጭ እረዳለሁ። አባል ከሆንኩኝ ግን ይህን ቪዲዮ አጥፋ፣ ይህን ቪዲዮ ስራ፣ ይህን ቪዲዮ አትስራ፣ ልትሉኝ አይገባም።
ይኸውልህ እኛ፣ ይኸውልህ አንድ ነገር ልንገርህ፣ እኛ መስፈርታችን ፍቅር ብቻ ነው በነገራችን ላይ። ከዛ ውጭ ደግሞ አንድ እንድታውቅ የምንፈልገው ከሀቢባ ጋር ወዳጅነት ካለ ቃል በቃል ይህንን team መቀላቀል አትችልም። ይህም መልስልኝ።
ከማን ጋር?
ከሀቢባ ጋር ወዳጅነት ካለክ ቃል በቃል ይህንን team መቀላቀል አትችልም።
ዶክተር ሀቢባ?
አዎ።
የምናገናኛችሁ እናንተና እሷ?
አይ በቃ ይሄ የኛ የመጀመሪያው መስፈርታችን ነው። Serious።
የመጀመሪያ መስፈርታችሁ okay። ከሀቢባ ጋር ምንም አይነት ወዳጅነት አያስፈልግም የእናንተ አባል ለመሆን።
አዎ።
ይሄ ለውሳኔ ከባድ ነው።
አስብበት። አየህ፣ ለዚህ ነው ምክንያቱም አሁን የወንዶች ጉዳይ ብለህ እኛ ቤት join አድርገህ እዛ ቤት ሂደህ ኮሽታ የምትፈጥር ከሆነ ጥሩ አይመጣም።
ሀቢባ እኮ ምንም አይነት ስራ የሰራች ቢኖርም ያን ሁሉ የሰራችው ጥሩ ስራ ምን እናደርግ?
አይ ስሟን አትጥራ። ይቅርታ ስሟን ስለጠራው sorry፣ ይቅርታ። ግን የመጀመሪያ መስፈርታችን ግልጹን ስነግርህ እኛ ትዳርን የሚያጋባ ገባ ወንዱ ላይ ልንሰራን የመጣ ነው። ትዳርን ቁጭ አድርጎ በአደባባይ የሚያፋታ፣ ወንድ ልጅን ለማሸማቀቅ የምትሞክር፣ ባልተማሩ ሰዎች ላይ የምትነግድ፣ ያለ እውቀት የምትራመድ ገባ። ስለዚህ ነገም አንተ አሁን ለምሳሌ የወንዶች ጉዳይ አባል ላይ ገብተህ time ኡን ጊዜውን ብታገኝ ተነስተህ ወንድ ልጅን አንገት ለማስደፋትና የሆነ የሆነ ነገር ለማድረግ ብትል ማንም ሰው አይደግፍህም። የሚወድህ አለ፣ የሚጠላህ አለ። ስለዚህ እኛ ትልቁ ትግላችን ምንድን ነው እንድታውቀው የምንፈልገው ነገር መንኮሻኮሽ የሚባል ነገር ትግላችን ላይ አንፈልግም። ቃል በቃል ማለት መረጃ ሊሸጥ ትችላለህ።
Honestly ሀቢባ of course ችግር አለባት፣ ግን የሰራችው መልካም ስራስ ምን እናደርገው? በጣም ብዙ መልካም ስራዎች ሰርታለች።
እኛ ስለ መልካም ስራዋ ምንም አላለም።
እንደዛው ደግሞ ወንድ ልጆችን እኮ አሁን honestly ማለት ነው እንደ ወንድ ልጅ ስናይ ሀቢባ በጣም እኔ የምታውቁ ልጆች ታውቃላችሁ፣ እንግዲህ ለሀቢባ ጥሩ አመለካከት የለኝም። ግን ወንዶችን push የሚያደርግ ነገር፣ ወንዶችን የሚነካ ነገር ብትሰራም የሰራችው ደግሞ በጣም መልካም ስራዎቿስ ምን እናደርገው? መልካምነት እኮ ይበልጣል by the way ከክፉነት አይደል እንዴ? እንዴት ነው መልካም ስራዎቿ እነዛ መጥፎ ስራዎቿን ሊያጥፉላት ያልቻሉት? እንዴት ነው? ሀቢባ of course አዎ ወንዶችን በጣም ስልጣኗን ተጠቅማ።